ጤና ይስጥልን የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዝርዝር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ከዛ በፊት ግን ለሚኪ ሪአክሽን ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe በማድረግ እንዲጀምሩ ተጋብዛችኋል። 126ኛው የአድዋ ድል በዓል በመላ ኢትዮጵያ እየተከበረ ውሏል። በዓሉ በአዲስ አበባ በዳግማዊ ምኒልክ አደባባይ በድምቀት ተከብሯል። በተመሳሳይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ እና የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን በተገኙበት በአድዋ ድልድይ በድምቀት ተከብሮ ውሏል። እናትና አባት አርበኞች፣ ታጋዮችና ወጣቶች አድዋን የሚዘክሩ የተለያዩ ትዕይንቶች በማቅረብ ላይ አሳልፈውታል። በክብረ በዓሉ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የጀግኖች አርበኞች ማህበር አባላትና በርካታ እንግዶች ታድመውበታል። 126ኛውን የአድዋ ድል በዓል ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ ለመላ ኢትዮጵያ ሕዝብና ትናንት ባስተላለፉት የእንኳን አደረሳችሁ መልእክት የአድዋ ድል ኢትዮጵያ መንካት የሚያስከትለው መዘዝ ምን እንደሆነ አስተምሮ ያለፈ ደማቅ ሐውልት ነው ብለዋል። ድህነትን፣ ኋላ ቀርነትና መከፋፈልን እነዚህ ሶስቱ ጠላቶቻችን ካሸነፍን ኢትዮጵያ በቀድሞ ጀግኖቿ የምትኮራ ብቻ ሳትሆን በአዲሶቹ ደግሞ ጀግኖችን በክብር የምትጠራ ሀገር ትሆናለች ብለዋል። አድዋና ኋላ ቀርነት፣ አድዋና ድህነት፣ አድዋና የእርስ በርስ መከፋፈል አብረው እንደማይሄዱ ያስገነዘቡት ጠቅላይ ሚኒስትር አብይ አህመድ የአድዋ ድልን በዓልን በበለጸገችው ኢትዮጵያ አደባባዮች በህብረ ብሔራዊ አንድነት ጸንተን እንድናከብረው የመቁረጫው ጊዜው አሁን ነው ሲሉ አጽንኦት ሰጥተው ገልጸዋል። ዶክተር ይልቃል ከፋለ ትውልዱ እንደ አድዋ ጀግኖች ዘመን የሚሻገር ህያው ስራ ሊሰራ እንደሚገባ ገለጹ። ትውልዱ እንደ አድዋ ጀግኖች ዘመን የሚሻገር ህያው ስራ ሊሰራ እንደሚገባ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። 126ኛውን የአድዋ ድል በዓል በባህር ዳር ከተማ በድምቀት ሲያከብሩ ርዕሰ መስተዳድሩ በዚህ ወቅት ባስተላለፉት መልእክት በዓሉ መላው ኢትዮጵያውያን ጨምሮ የአድዋ ድል ጮራ ለፈነጠቀላቸው ጥቁር ሕዝቦች ሁሉ የደስታ ብስራት ቀን ነው ብለዋል። በዓሉ አባቶች በኢትዮጵያዊ ልበ ሙሉነትና አንድነት እብሪተኛ ነጭን ያንበረከኩበት ለዛሬዋ ኢትዮጵያ ጽኑ መሰረትና ለትውልዱም የኩራት ቀን መሆኑን አስረድተዋል። ትውልዱ እንደ አባቶቹ ዘመን የሚሻገሩ ተግባራት ላይ በህብረት የመቆምን ውርስ መላበሱን የተናገሩት ርዕሰ መስተዳድሩ የታላቁ ህዳሴ ግድብን ጨምሮ ሀገራዊ እሳቤዎች ላይ እየታየ ያለው የትውልዱ ቁርጠኝነት ለዚህ ማሳያ መሆኑን ጠቅሰዋል። አድዋን ያለ ንጉሰ ዳግማዊ አጼ ምኒልክና ያለ እቴጌ ጣይቱ ማሰብ አይቻልም ያሉት ርዕሰ መስተዳድሩ መሪዎቹ ሀገርን ለድል የማስተባበርና ለሀገር በአንድነት የመቆም ትርጉም ለትውልዱ በማውረሳቸው ሲወደሱ ይኖራሉ ማለታቸውን ከከተማው ኮሚኒኬሽን ያገኘነው መረጃ ያመለክታል። በመዲናዋ የአድዋ ድል በዓል በሰላም መከበሩን ፖሊስ አስታውቋል። በአዲስ አበባ በልዩ ፕሮግራሞች የተከበረው 126ኛው የአድዋ ድል በዓል በሰላም መከበሩን የአዲስ አበባ ፖሊስ አስታውቋል። የአድዋ ድል 126ኛው በዓል በከተማዋ በዳግማዊ አፄ ምኒልክ አደባባይና በአድዋ ድልድይ በደማቅ ስነ ስርዓት በሰላም እንዲከበር ከሌሎች ጸጥታ አካላት ጋር በመቀናጀት የሚጠበቅበትን ተግባር ማከናወኑን የአዲስ አበባ ፖሊስ አስታውቋል። ከማለዳው ጀምሮ በዓሉ ወደሚከበርባቸው ስፍራዎች የተጓዙት የመዲናዋ ነዋሪዎች ለጸጥታ አካላት ባሳዩት ተባባሪነትና ባደረጉት ድጋፍ ለበዓል በሰላም መጠናቀቅ የበኩላቸውን አስተዋጽኦ ማበርከታቸውን ገልጿል። ኃላፊነታቸውን በአግባቡ ለተወጡ የጸጥታ አካላትና በተለያየ መልኩ የጸጥታውን ስራ ለደገፉ በጎ ፈቃደኞች እንዲሁም ለመላ የከተማ ነዋሪዎች የአዲስ አበባ ፖሊስ ምስጋና አቅርቧል። በተያዘው የበጀት ዓመት የተከበሩ ሃይማኖታዊና ብሔራዊ በዓላት በሰላም እንዲከበሩ ህብረተሰቡ ከፍተኛ ሚና ማበርከቱን የአዲስ አበባ ፖሊስ አስታውሶ ድጋፉን አጠናክሮ እንዲቀጥልም ጥሪውን አቅርቧል። 126ኛው የአድዋ ድል በዓልን ድሉን በሚያስታውስ ትዕይንቶች በተለያዩ ከተሞች ተከብሮ ውሏል። በጎንደር ከተማ እየተከበረ የሚገኘው የአድዋ ድል በዓል ጀግኖች አርበኞች፣ የከተማ ነዋሪዎችና ወጣቶች በነቂስ በመውጣት ድሉን እየዘከሩ ይገኛሉ ተብሏል። የድል በዓሉን የማሰብ መርሃ ግብሩ ከሰዓት በኋላ ዝክረ አድዋ በተሰኘ ኪነ ጥበብ ክዋኔ እንደሚቀጥል ከከተማ አስተዳደር ያገኘነው መረጃ ያመለክታል። በተጨማሪም የ126ኛ የአድዋ ድል በዓል በደብረ ማርቆስ ከተማ በድምቀት ተከብሯል። የድል በዓሉ በከተማዋ በንጉሠ ተክለ ሃይማኖት አደባባይ የዞና የከተማ አመራሮች፣ የሃይማኖት አባቶች፣ የደብረ ማርቆስ ዩኒቨርሲቲ ተማሪዎችና መምህራን፣ ወጣቶች፣ አባት አርበኞች በተገኙበት በደመቀ መልኩ ተከብሯል። የምስራቅ ጎጃም ዞንና ዋና አስተዳዳሪ አቶ አብርሃም አያሌው አድዋ የጥቁር ሕዝቦች ነጻነት ጎህ የፈነጠቀበት፣ የአፍሪካ ሰማይ በብርሃን ጸዳል ያፈካ፣ የመላው ዓለም ጥቁር ማህበረሰብ የይቻላል መንፈስ የዘከረ የትውልዶች ሁሉ እኩልነትን በተግባር ያረጋገጠ ነው ብሏል። የዞኑ ወጣቶች ልክ እንደ አባቶች በአንድነት የጀግንነት ወኔ አዲስ ታሪክን በመዘከር የማይፋቅ ታሪክ ማስረከብ እንደሚኖርባቸውም አመለክተዋል። የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ወይዘሮ ፈንታነሽ አባተ የመላው ጥቁር ሕዝቦች ኩራት የሆነው የአድዋ ድል ወጣቱ የአባቶችን ታሪክ በመድገም ኢትዮጵያ የዓለም የነጻነት ተምሳሌትን ማስቀጠል እንደሚገባው ተናግረዋል። በተመሳሳይ 126ኛው የአድዋ ድል በዓል በአምባሰል ወረዳ የጦርነቱ መነሻ በሆነው የውጫሌ ውል በተፈረመበት በይስማ ንጉሥ እየተከበረ ውሏል። በዓሉ ተማሪዎችና መምህራን፣ የአካባቢ ነዋሪዎች እንዲሁም ወጣቶች በተገኙበት በመከበር ላይ ያሳለፈ መሆኑ እንደሚገኝ ከአምባሰል ወረዳ ኮሚኒኬሽን ያገኘነው መረጃ ያመለክታል። ሶስተኛው የዓለም ጦርነት በኒውክሌር የታገዘና አውዳሚ ይሆናል ሲሉ ሰርጌይ ላቭሮቭ ተናገሩ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ እንደተናገሩ ሶስተኛው የዓለም ጦርነት የሚካሄድ ከሆነ የኒውክሌር ጦር መሳሪያ ያካተተና አውዳሚ ይሆናል ሲሉ አስጠንቅቀዋል። ላቭሮቭ ሀገራቸው ሩሲያ ኪየቭ የኒውክሌር ጦር መሳሪያ ከያዘች እውነተኛ አደጋ ይጠብቃታል ያሉ ሲሆን ሀገራቸው ዩክሬንን የኒውክሌር ጦር መሳሪያ እንድታገኝ እንደማትፈቅድ ተናግረዋል። ከአንድ ቀን በፊት ሚኒስትሩ ዩክሬን የኒውክሌር መሳሪያ ለመታጠቅ እየሞከረች መሆኑን ተናግረው ይህ ትልቅ ስጋት በመሆኑ ሊቆም እንደሚገባ አጥብቀው አስጠንቅቀው ነበር። በተጨማሪ ምዕራባውያን ሀገራት በቀድሞ ሶቪየት ሕብረት ሀገሮች ውስጥ የጦር ሰፈር እንዳይገነቡ አስጠንቅቀው ሩሲያ ዩክሬን የኒውክሌር ጦር መሳሪያ ለማግኘት የምታደርገው ሙከራ እንደምታስቆም ተናግረው ነበር። በሌላ በኩል ሰርጌይ ላቭሮቭ ከዩክሬን ጋር የሁለተኛው ዙር የሰላም ድርድር እንደሚቀጥልና ሀገራቸውም ለዚህ ዝግጁ መሆኗን ገልጸዋል። ነገር ግን ዩክሬን የአሜሪካን ትዕዛዝ እየተቀበለች መሆኑን ተናግረዋል። ሩሲያ በዩክሬን ላይ እያካሄደች የምትገኘው ወታደራዊ ኦፕሬሽን ግቡን ሳይመታ ወደ ኋላ እንደማትመለስ እየገለጸች ትገኛለች። ዩክሬናውያን ከፈጣሪ በታች የሚተማመኑበት ጀት አገላባጭ ወይም የጀቶች አባት የሚል ስም የሰጡት ታዋቂውና ዝነኛው ተዋጊ አሌክሳንደር ኦክሳቼንኮ በግዳጅ ላይ ያለ በሩሲያ ሚሳይሎች መነጽር ውስጥ ገብቶ ይችን ዓለም ተሰናብቶታል ሲል ስሌማን አብደላ ጽፎ አይተናል። ኦክሳቼንኮ በአገሬ ሰው አጠራር ግራጫው ተኩላ የሚባል ስም ነበረው። በምዕራባውያን አገሮች ደግሞ የጀቶች አዋላጅ የሚል ስም ነበረው። ግራጫው ተኩላ በ2011 ኤሚሬትስን አብራሪዎች አሰልጥኗል። ከ2015 እስከ 2019 ጀርመንና ፈረንሳይ እንዲሁም ካዛኪስታን ውስጥ በየወሩ ሚሊዮን ዶላር እየተከፈለው የጦር ጀት አብራሪዎችን ሲያስተምርና ሲያሰለጥን ቆይቷል። የዛሬዋ ጨረቃ ግን የመጨረሻውን የበረራ ታሪክ እዚህ ላይ እንዲቆም አድርገዋለች። እጅግ ዘመናዊ የተባለው አሜሪካ ሰራሹ F 33፣ F 35 የጦር ጀት ይዞ የሀገሩን ጠላት ለመዋጋት እየከነፈ እያለ በሩሲያ ሚሳይሎች መነጽር ውስጥ ገብቶ ዝናውና ማንነቱን በዝቹ ቀን እንዲቋጭ ተገዷል ሲል ስሌማን አብደላ ጽፎ አይተናል።